ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህ ቪዲዮ ደግሞ hacker ኦች እንዴት አድርገው account ኣችን hack እንደሚያደርጉት እና እኛም ደግሞ ከ hacker ኦች እንዴት ራሳችን መጠበቅ እንዳለብን፣ Google account ኣችን፣ YouTube account ኣችን እንዴት ከ hacker ኦች ራሳችን መጠበቅ እንዳለብን እነግራችኋለሁ ማለት ነው። በመጀመሪያ hacker ኦች በምን በምን መንገድ ሊመጡ ይችላሉ? Malware የሚባሉ hacker ኦች አሉ። እንደገና phishing የሚባሉ አሉ። እንደገና ደግሞ fake sponsorship የሚባሉ አሉ ማለት ነው። እነዚህ malware የሚባሉት hacker ኦች ምንድን ናቸው? ከዚህ ላይ ከ screen ኑ ላይ እያያችሁት እንዳለው በቫይረስ መልክ worm ሊሆን ይችላል፣ Trojan horse እና spyware ም የሚባል አላቸው፣ adware የሚባል አላቸው። ስለዚህ ምንድነው የሚያደርጉት? Display በማድረግ እንትናችሁ ላይ ከ YouTube የሆነ የመጡ በመምሰል ምናምን በጣም ብዙ ነገሮችን ነው እንትን የሚሉት እነዚህ። በተለይ እነዚህ ዲዛይን የሆኑ ምንድነው ትልልቅ ፕሮጀክቶችን hack ለማድረግ ነው። እነ ክሪፕቶ ከረንሲ የሚባል አለ። እሱን hack ለማድረግ ቫይረስን በመልቀቅ ሊሆን ይችላል የመጡ እንትኖች ናቸው ማለት ነው። Malware ኦች ምንድነው የሚያደርጉት? ወደ እነሱ fake website login እንድታደርጉ ምናምን ያደርጉና cookie የሚባል site አላቸው እና እነሱ እሱን ደግሞ ወደዚያ ወደ website ኡ ስትገቡ እሱን confirm ሳታደርጉ መግባት ስለማትችሉ confirm ታደርጋላችሁ። እሱ ደግሞ የእናንተን ሙሉ መስማሚያ ነው ማለት ነው። ህግ ነው ማለት ነው። ወደ እነሱ ለመግባት ያንን እስከተስማማችሁ ድረስ የእናንተን private data ማግኘት ስለሚችሉ በቀላሉ hack ማድረግ ይችላሉ ማለት ነው። Hack ካደረጉ በኋላ ምንድነው ማድረግ የሚችሉት? Account ኣችሁን መደለት ይችላሉ። ቪዲዮውን በሙሉ መደለት ይችላሉ። እንደገና በቃ ሙሉ በሙሉ account ኣችሁን መቆጣጠር ይችላሉ። የቻናላችሁን brand ም logo አጠቃላይ መቀየር ይችላሉ ማለት ነው። ስለዚህ malware የሚባሉት እነዚህ ናቸው። Phishing የሚባሉት ደግሞ ተመሳሳይ ከ YouTube የተላከ በማስመሰል፣ ከጉግል የተላከ በማስመሰል ተመሳሳይ የሆነ የ email message በኢሜላችሁ በ Gmail ኣችሁ እንዲደርስ በማድረግ then እሱን ነክታችሁ እንድትገቡና እነሱ hack እንዲያደርጓችሁ የሚያደርጉበት መንገድ ነው ማለት ነው። ሶስተኛው ደግሞ sponsorship ነው። Fake sponsorship የሚባሉት ደግሞ ምንድን ናቸው? የተለያየ premium የ YouTube premium ይሄን በነፃ ለመጠቀም፣ የቴሌግራም premium በነፃ ለመጠቀም ብለው ይ post ኡና እናንተ ደግሞ ነፃ ሆነልን ብላችሁ ነፃውን ለማግኘት በምትጣደፉበት ጊዜ በቀላሉ hack የሚያደርጉበት መንገድ ነው ማለት ነው። ስለዚህ ይሄን ደግሞ ስለ እነዚህ ስለ hacker ኦች ይሄን ካልኳችሁ፣ ያው ከላይ ከላይ ነው ገረፍ ገረፍ የምናደርገው። ስለዚህ ይሄን ካልኳችሁ ምንድነው ማድረግ ያለብን? ሁለት መንገድ ማድረግ እንችላለን ማለት ነው። የመጀመሪያው ምንድነው? ይሄ Enhancing Safe Browser አለ። የ Chrome በተለይ በስልካችን የምንጠቀም የ Chrome browser safe የሚባል አለ እና እሱን enhanced on ማድረግ አለብን ማለት ነው። አንደኛ እሱን on ማድረግ አለብን። እሱ ምንድን ይከላከልናል? የተለያየ እንኳን ወደ አልሆነ ሰው website እንኳን ብንገባ እሱ ሙሉ በሙሉ አይ ይሄ fake ነው ያልሆነ ነው እያለ እንትኑ እንዳንገባ ይከለክልልናል ማለት ነው on ከሆነ። ስለዚህ አንደኛ እሱን ምን ማድረግ አለብን? Turn on enhanced safe browsing software ማለት ነው። እሱን Google Chrome ላይ on እናደርጋለን ማለት ነው። ሁለተኛው ደግሞ የ Gmail account ኣችን እና የ YouTube ቻናላችን two step verification on ማድረግ አለብን ማለት ነው። እሱ ምንድነው? ሁለተኛ cover ነው፣ ሽፋን ነው ማለት ነው። ለምሳሌ ለስልካችን cover እናበጅለታለን አይደለ? ልክ እንደዚያ ነው። ይሄም two step verification የሚባለው ለምሳሌ አንድ ሰው YouTube ቻናላችሁን ሙሉውን ከፍታችሁ ሰጥታችሁት ምናምን ምናምን፣ አጠቃላይ ግን በራሱ login አድርጎ ለመግባት two step verification ያስፈልገዋል። ስለዚህ እሱ ደግሞ እናንተና እናንተ ብቻ ማወቅ ያለባችሁ two step verification password ነው ማለት ነው። ስለዚህ እሱን on ማድረግ አለባችሁ ለማለት እወዳለሁ። እሺ ቤተሰብ፣ ስለ hacker ኦች በትንሹም ቢሆን ከነገርኳችሁ፣ አሁን ደግሞ እንዴት ነው እነዚህን on በማድረግ፣ on መደረግ ያለባቸውን on በማድረግ ራሳችን ከ hacker ኦች ራሳችን የምንጠብቀው እንዴት ነው? YouTube ቻናላችን፣ Google account ኣችን እንዴት ነው የምንጠብቀው? ከቫይረስ ራሳችን ከተለያየ ቫይረስ የምንጠብቀው? በተለይ malware የሚባሉ ቻናላችን መደለት ይችላሉ፣ access ማድረግ ይችላሉ። መደለት ብቻ ሳይሆን ደግሞ ራሳቸው ሁሉን ነገር እኛን ደልተው መጠቀም ይችላሉ። የራሳቸውን ቪዲዮ upload እያደረጉ ምናምን መጠቀም ይችላሉ። እና እነሱ ጋር እንዴት ነው እንትን የምንለው የምንጠብቀው፣ ካልሆነ website ራሳችን እንዴት ነው የምንጠብቀው የሚለውን በጣም በቀላሉ አሳያችኋለሁ። መጀመሪያ ወደ Google Chrome ነው የምንሄደው። Google Chrome ላይ እንሄዳለን። ከላይ በቀኝ በኩል ሶስት dot ኧን እንነካለን። Then setting እንነካለን። Setting ከነካን በኋላ ወደ ታች scroll scroll እናደርግና ይኸው privacy and security የሚል አለ። እሱን እንነካለን። Then አሁንም scroll scroll እናደርግና security የሚል አለ። Security የሚለውን እንጫናለን። Then ይህን on መሆኑን check አድርጉ። Enhanced protection የሚለውን on መሆኑን check አድርጉ ማለት ነው። ለምሳሌ እናንተ ከዚህ ላይ ከዚህ ላይ ከሆነ፣ ከዚህ ላይ ከዚህ ላይ ከሆነ ምን ላይ መሆን አለበት? Standard protection፣ no protection። በተለይ no protection ላይ ከሆነ ችግር አለ ማለት ነው። ስለዚህ ምን መሆን አለበት? እርግጠኛ ሁኑ። Enhanced protection የመጀመሪያው ላይ ማለት ነው። Enhanced protection የሚለው ላይ on መሆኑን check አድርጉ ማለት ነው። የመጀመሪያው ይሄ ነው። እሺ ቤተሰብ፣ በሁለተኛ ደረጃ ደግሞ on ማድረግ ያለብን two step verification የሚባለውን ነው ማለት ነው። የዩቲዩብ ቻናላችን two step verification on እናደርጋለን። እሱም እንዴት እንደሆነ አሳያችኋለሁ። መጀመሪያ የት ነው የምንገባው? ወደ ዩቲዩብ እንገባለን። ዩቲዩብ ከገባን በኋላ you የሚለው ላይ እንገባለን ማለት ነው። Then እንደዚህ የቻናላችን ስም ይመጣልናል። ለምሳሌ እኔ እፎይታ ቴክ ይላል፣ ይሄ መጥቶልኛል ማለት ነው። ይህ እርግጠኛ ከመጣላችሁ Google account የሚለውን አንዴ click ታደርጋላችሁ ማለት ነው። Google account ኣችሁ ያለበት እንደዚህ ይመጣላችኋል። ምን እንደምታደርጉት እንደዚህ scroll scroll ታደርጉና ወደ ቀኝ፣ ወደ ግራ ማለት ነው። ወደ ግራ scroll ታደርጉና security የሚለውን ትጫናላችሁ። Then security የሚለውን ከተጫናችሁ በኋላ አሁንም ወደ ላይ ወደ ላይ scroll ታደርጉና two step verification የሚል አለ። Two step verification የሚለውን on መሆኑን check ማድረግ አለባችሁ ማለት ነው። On ካልሆነም ምን ማድረግ አለባችሁ? On ማድረግ አለባችሁ ማለት ነው። Off ነው ከሆነ። ስለዚህ ምን ምን አሉ on ለማድረግ? ስልክ ቁጥር ያስፈልጋችኋል። ለምሳሌ ገባ ብለን እንየው። ውስጥ ለመግባት እንደዚህ password ምናምን ይጠይቃችኋል። Password ኣችሁን ታስገባላችሁ። Then ይኸው እንደዚህ ይመጣላችኋል ማለት ነው። ስለዚህ two step verification on እንዲሆን ቢያንስ ከነዚህ ከአምስቱ ሁለቱ መብራት አለባቸው ማለት ነው። ሁለቱ መብራት አለባቸው ማለት ነው። ለምሳሌ Google Prompt እና phone number ን on ብታደርጉ የተሻለ ነው ማለት ነው። ስለዚህ በተለይ ስልክ ቁጥራችሁን ማንም ሰው የእናንተን login በሚያደርግበት ሰዓት፣ የእናንተን account login ሲያደርግ በስልክ ቁጥራችሁ message እንዲደርሳችሁ ስለሆነ እሱን on ማድረግ ትችላላችሁ ማለት ነው። Phone number፣ Google Prompt ይሄ የሚነግራችኋል። ለምሳሌ የኔ Google Prompt one device ይላል። ሌላ ሰው እንኳን የእናንተን Google account access አድርጎና ቻናላችሁ በሌላ ሰው login ሆኖ ከሆነ አሁን two device ነበር ሊል የሚችለው፣ የኔ አንድ device ነው የሚለው። Then authenticator የሚባል አለ። ይሄ application ነው። በ application አሁንም የሚለውን እየነካችሁ ማለት ነው፣ የሚለውን form እየሞላችሁ ማስተካከል ትችላላችሁ ማለት ነው። በጣም ቀላል ነው። ስትነኩት የኔ on ስለሆነ ነው። ግዴታ አሳየን የምትሉ ከሆነ ደግሞ በሌላ account አሳያችኋለሁ ማለት ነው። ትልቁ ነገር ግን on መሆኑን እርግጠኛ ሁኑ ማለት ነው። Two step verification on መሆኑን እርግጠኛ ሁኑ።